አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ተመልከቷቸው እንግዲህ ይቺ በግ እነዚህን ሶስት ህፃን ህፃን ግልገላቶች ወልዲያ ነው እና እኒህ ህፃናቶች እንግዲህ በእኔ እጅ ነው የሚያድጉ ማለት ነው። እኔ ነኝ እነዚህን አጣብቼ ተንከባክቤ ምናምን ማሳድጋቸው ማለት ነው። እና እስቲ ከመልከቷቸው ደስ አይሉ? ይህ የአላህ ትልቅ ተአምርና ፍጡራን ናቸው፣ መህሉቅ ናቸው። እኛም የሰው ልጆች ስንፈጠር ልክ እንደዚህ ነበር። ግን የነበርንበትን ባንረሳና ብናስታውስ ኖሮ ሰው ሁሉ መልካምና ጥሩ ጊዜ ባሳለፈ ነበር። ግን የሰው ሁሉ የኖረውን ያሳለፈውን ይረሳል። ወደፊት ያለውን ህይወቱን ግን ምን እንደሆነ አያውቅም። ባለበት ላይ ሆኖ ኩራትና ውስጣዊ ስሜት ይሰማዋል። እና ሰው ሆኖ ትዕግስትና ሶብረኛ ታጋሽ መሆን ግዴታ ነው። እኛ እንደ ሰዎች ከተማ መውጣት ወይንም የተለያየ ቦታ መሄድ ሳያምረን ቀርቶ አይደለም። የበግ ልጅ በግን አልጠየፍ ብለናል ማለት ሳይሆን ወይንም አቧራ ነው ምንድነው የሚባለው ይሄ በሀገራችን ፍግ እና ፍግ አልጠየፍ ብለን ምናምን አይደለም። ግን የተፈጠረው ከምን እንደሆነ ማስታወስ ያክል ስለሆነ የተፈጠረው ከአፈር ስለሆነ አፈርን አንጠየፍም ማለት ነው። እኛ ደግሞ እና ከአፈር ከፈጠርን መልሰን ደግሞ ወደ አፈር እንመለሳለን። ከዛ አፈር ደግሞ ተበላችን በኋላ ደግሞ ከዛም ከአፈር ላይ እንወጣና የውመል መህሸር እንሰበሰባለን፣ የውመል ቂያማ ማለት ነው። እዛ ሰው ሁሉ ፊት እንግዲህ ፍረት ይመጣል። ያን ግን ቀን እንዲያናፍር ብለን ነው እና እንደዚህ ነው። እና አጭሩን ይህን ይመስላል። በቃ አብሽሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።